ጀነራሎቹ እስከ አዲስ ዓመት ቃል ገቡ። የምስራች ጠብቁ። ህወሓት ዓለም ያልተረዳለት ክፉዎች ብቻ የሚያውቋትን የአማኞችን፣ የየዋሆችን፣ የባለብዙ ቀለሞችን፣ የሩህሩሆችን፣ የጀግኖችን፣ ያልደፈር ባዮችን ሀገር ውዷን ኢትዮጵያን የ3000 ዓመት ታሪኳን እንደታቀፈች በስል ቢላዋ ቆራርጦ ሊቀብራት ቢነሳም አልሆንልህ ብሎታል። ቀን ሰጥቶ አፈርሳታለሁ ያላት ኢትዮጵያ ራሱን የምትቀርብበት ቀን ቆርጣለች። የኢትዮጵያ የቁርጥ ቀን ልጆች እሳት ልሰው እሳት ጎርሰው ከናጡት ነካሹ ከዘረኛውና ጨካኙ ህወሓት ጋር እየተዋደቁ ይገኛሉ። በየግንባሩ ህወሓት ከፍተኛ ውድመትና ድምሰሳ እየደረሰበት ይገኛል። ይህን የኢትዮጵያ ህዝብ ጠንቅ የሆነውን የባንዳ ስብስብ በአዲስ ዓመት ሙሉ ለሙሉ ደምስሰው ኢትዮጵያን ሰላም እንደሚያደርጉ ሁለት ውድ የኢትዮጵያ ጦር ጀነራሎች ቃል ገብተዋል። ቃል የገቡት ብርጋዴር ጀነራል አዳምነህ መንግስቴና ጀነራል ባጫ ደበሌ ናቸው። ጀግኖች ልጆቿን ከፊት ሆነው የሚመሩት የጦር ጀነራሎቿ በአዲስ ዓመት ህወሓትን ቀብረው የምስራች ለኢትዮጵያ እንደሚያሰሙ ቃል ገብተዋል። የፈውስ አፈሯን በልጆቿ ደም እንዲረሰርስ ያደረገው ህወሓት በገባበት ገብቶ እንደሚቀብሩት አስታውቀዋል። ቃል የገቡት ጀነራሎች ብርጋዴር ጀነራል አዳምነህ መንግስቴና ጀነራል ባጫ ደበሌ ናቸው። ህወሓት እየተወሰደበት ያለውን እርምጃ መቋቋም ሲያቅተው ድረሱልኝ፣ አማልዱኝ እያለ ይገኛል። መብራት የለኝም፣ ህዝቤ በረሃብ እያለቀ ነው፣ ብር የለም፣ ውሃ የለም፣ ዳቦ የለም፣ ስለዚህ አደራድሩኝ ሲል ለ52 ሀገራት ደብዳቤ ልኳል። እዚች ላይ አንዲት አጠር ያለች እውነተኛ የጀግና መልስ ቀንጭበን እንንገራችሁ። በደቡብ ጎንደር ጉና አካባቢ ነው አሉ። ህወሓት ደርግን ለመጣል ሲዋጋ ቆይቶ በለስ ቀናው። የአካባቢው ሰው ደርግን ባይወደውም ህወሓትንም የዌልካም ምንጣፍ ዘርግቶ አልተቀበለውም። አንድ የአካባቢው ሚሊሻ አንተስ ማነህና ብሎ በህወሓት ላይ ጦርነት አነሳ። አዳዲሶችን የህወሓት ካድሬም ከአካባቢው ጠራርጎ አስወጣ። ይህ የጉና አካባቢ ሚሊሻ ከብዙ ፍልሚያ በኋላ ተያዘ። እናም ተጠየቀ። ለምንድነው ሰራዊታችንን የገደልከው? ለምንድነው መኪናችንንስ ያቃጠልከው? የመንግስትን ንብረት ትዘርፋለህ፣ አባሎቻችንን ትገድላለህ፣ ለምን እንዲህ ታደርጋለህ? ሲሉ ጠየቁት። የሚሊሻው መልስ አስገራሚ ነበር። እኔ አላደረግኩም ብሎ ይክድና ምህረት ይጠይቃል ተብሎ ሲጠበቅ የነበረው ሚሊሻ እንዴት ምን ማለታችሁ ነው? ገጥመን መስሎኝ ሲል መለሰላቸው ይባላል። ህወሓት መንግስት እንዲህ እንዲህ አደረገኝ እያለ ለዓለም አቀፍ ተቋማትና ሀገራት ድረሱልኝ፣ አማልዱኝ እያለ ይገኛል። ይሁን እንጂ ህወሓት እስካልተቀበረ ድረስ ጦርነቱ እንደማይቆም ጀነራል ባጫ በትላንትናው መግለጫቸው ጠቆም አድርገዋል። ይህ ማለት ድርድር። ወደ ዋናው ጉዳያችን እንውሰዳችሁ። የሰሜን ወሎ የጋሸናን ግንባር እየመሩ የሚገኙት የሰላምና ደህንነት ቢሮ ኃላፊ ልዩ ረዳት ብርጋዴር ጀነራል አዳምነህ መንግስቴ በአዲስ ዓመት ትልቅ የምስራች ጠብቁ ሲሉ ቃል ገብተዋል። መጪው አዲስ ዓመትም ለህዝባችን አዲስ የድል ብስራት የምናበስርበት ዓመት ይሆናል ያሉት ብርጋዴር ጀነራል አዳምነህ መንግስቴ መጪው አዲስ ዓመት የኢትዮጵያና ህዝቦቿ ሰላም የሚሆኑበት፣ በዓሉንም በሰላም ተረጋግቶ የሚያከብሩበት ይሆናል ሲሉ ተናግረዋል። ብርጋዴር ጀነራል አዳምነህ መንግስቴ ዘገመሃሎ በላይ ዘለቀ በመባል ይጠራሉ። በኢትዮጵያ ውስጥ ካሉት ጀግና አዋጊዎች ቀዳሚው እንደሆኑ በሙያ ባልደረቦቻቸው ይመሰከርላቸዋል። ብርጋዴር ጀነራል አዳምነህ መንግስቴ የሰሜን እዝ ዘመቻ መምሪያ ዋና አዛዥ የነበሩ ሲሆን ወያኔ ሰሜን እዝን ለመዝረፍ ከመሞከሯ በፊት የብርጋዴር ጀነራል አዳምነህ መንግስትን ጠባቂዎች ረሽኖ ጀነራሉን አግቷቸው እንደነበር ይታወቃል። ብርጋዴር ጀነራል አዳምነህ መንግስቴ በቅጽል ስሙ ዘገመሃሎና በላይ ዘለቀ በ21ኛ ክፍለ ጦር በብርጌድ አዛዥነት በገመሃሎ ግንባር ውጊያ ጀብድ የፈጸመ ጀነራል ነው። በገመሃሎ ውጊያ በ1990 ዓ.ም 3 ጊዜ ቆስሏል። በ1992 ዓ.ም የ11ኛ ክፍለ ጦር ዋና አዛዥ ሆኖ በዛላምበሳ፣ አልቴና፣ አይጋ፣ መለኩሴቶ ግንባር ጀብድ የፈጸመ ወታደራዊ ከፍተኛ መኮንን ነው። ቀደም ሲል የሰሜን እዝ ዘመቻ መምሪያ ዋና አዛዥ የነበረ ሲሆን በአሁኑ ሰዓት በተጨማሪ በአማራ ልዩ ኃይል ውስጥ እያገለገለም ይገኛል። እኚህ ብርጋዴር ጀነራል እንዳሉት በአዲስ ዓመት የኢትዮጵያ ሰላም ይመጣል፣ ከሃዲው የጁንታ ስብስብም ተለቃቅሞ ያልቃል ብለዋል። ብርጋዴር ጀነራሉ በሰሜን ወሎ ጋሸና ግንባር እየተለቀመ የሚገኘውን የትግራይ ሽብርተኛ ቡድን የኢትዮጵያን ሰራዊት ማዕበላዊ ጥቃት መቋቋም አቅቶት እየተፍረከረከ ነው፣ በቅርቡ ሁሉም ነገር ይፈጸማል ብለዋል። በሰሜን ወሎ ጋሸና ግንባር እየተለቀመ የሚገኘው ሽብርተኛው የትግራይ ቡድን የኢትዮጵያ መከላከያ ሰራዊትን፣ የአማራ ልዩ ኃይልን፣ ሚሊሻንና ፋኖን ማዕበላዊ ጥቃት መቋቋም አቅቶት እየተፍረከረከ መሆኑ ተረጋግጧል። ህወሓት የጀግናውን ክንድ የሚቋቋምበት ጽናት አጥቶ የዘረፈውን እየጣለ፣ የራሱን ቁስለኛ እየገደለ፣ የሞተውን እየጣለ በመፈርጠጥ ላይ ይገኛል።
በብርጋዴር ጀነራል አዳምነህ መንግስቴ የሚመራው ኃይል በቅርቡ ህወሓትን ከላሊበላ፣ ወልዲያና አጠቃላይ ሰሜን ወሎ ጠራርጎ እንደሚያስወጣ ይጠበቃል። ጀነራል አዳምነህ መንግስቴ ቀጣዩን አዲስ ዓመት ህዝቡ በዓሉን በሰላም እንዲያከብር ህወሓትን የመጠራረጉ ስራ በከፍተኛ ፍጥነት እየተከናወነ እንደሚገኝ አስታውቀዋል። በሌላ በኩል ጀነራል ባጫ ደበሌ ትላንት በሰጡት መግለጫ ቀጣዩ አዲስ ዓመት ህወሓትን ሙሉ ለሙሉ ቀብረው ለኢትዮጵያ ህዝብ የምስራቹን እንደሚያደርሱ ቃል ገብተዋል። ጀነራል ባጫ ደበሌ ለረጅም ጊዜ ከሚዲያ ርቀው ከቆዩ በኋላ በትላንትናው ዕለት የሰጡት የህወሓት የዲጂታል ሰራዊትን ያሸበረ እንደሆነ ተነግሯል። ጀነራል ባጫ መጪው አዲስ ዓመት የኢትዮጵያ ሰላም የሚረጋገጥበት እንደሚሆን አረጋግጠዋል፣ ቃልም ገብተዋል። በነገራችን ላይ ጀነራል ባጫ ከሚዲያ ርቀው የቆዩበት ምክንያት ህመም እንደነበርና በውጭ ሀገር ሕክምናቸውን አጠናቀው ወደ ስራ መመለሳቸው ታውቋል። ጀነራል ባጫ ህወሓት ለወረራ የተሰማራው የህወሓት ጦር በቁጥር ከ15,000 እስከ 20,000 እንደሚሆን የተናገሩ ሲሆን ከዚህ ውስጥ ወደ 6,000 የሚሆነው ታጣቂ ሙሉ ለሙሉ ተደምስሷል ብለዋል። እንደ ጀነራል ባጫ መግለጫ ህወሓት ለወረራ ያሰማራው ኃይል Army 1 የሚባለው ሙሉ ለሙሉ ተደምስሷል። ይህ ኃይል ያሰለፈው ክፍለ ጦር ሶስት ኮሮች እንዳሉት ታውቋል። ኮር 1 የተባለው ወራሪ ቡድን በከሃዲው ግዑሽ ገብሬ የሚመራ ሲሆን በውስጡ ሶስት ክፍለ ጦሮች አሉት። እነዚህ ሶስት ክፍለ ጦሮች ፈንቅል፣ ተከዜና ስዩም ክፍለ ጦር የሚል ስያሜ ተሰጥቷቸው የነበረ ቢሆንም አከርካሪያቸው ደቆ ተበታትነዋል። ኮር 2 የተባለው የ Army 1 ክፍል በብርጋዴር ጀነራል ዘነበ የተመራ ሲሆን በውስጡ ሶስት ክፍለ ጦሮች አሉት። እነዚህ ክፍለ ጦሮች አዲ ትግራይ፣ አድዋና ወልቃይት ክፍለ ጦር ይባላሉ። እነዚህም ተቀጥቅጠው ጠፍተዋል። ኮር 3 የተባለው ደግሞ በብርጋዴር ጀነራል ወርቅአይኑ ሲመራ የነበረ ሲሆን ባድሜ፣ ደደቢትና ማዕበሌ የሚሉ ክፍለ ጦሮችን አደራጅቶ እንደነበር ተረጋግጧል። በጠቅላላ ህወሓት 9 ክፍለ ጦሮችን ያደራጀ ሲሆን እያንዳንዱ ክፍለ ጦር ከ1500 እስከ 2000 ታጣቂዎች እንዳሉት ተረጋግጧል። ህወሓት በዚህ ሁኔታ በከፈተው ውጊያ ዘጠኙም ክፍለ ጦሮች ተደምስሰዋል። ይህ አጠቃላይ Army 1 የተባለ ኃይል በከሃዲው ጀነራል ምግበይ ሲመራ የነበረ ሲሆን ሙሉ በሙሉ መደምሰሱ ተረጋግጧል። በቅርቡ ቀሪው የህወሓት ኃይል ሙሉ ለሙሉ ተመቶ ኢትዮጵያ ወደ ሰላሟ እንደምትመለስ ይጠበቃል። የትላንትናው መግለጫ የሰጡት የመከላከያ ሚኒስቴር የሰራዊት ግንባታ ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ ያረጋገጡትም ይህንኑ ነው። ህወሓት ሙሉ ለሙሉ እስካልተቀበረ ድረስ ድርድር እንደማይኖርና ጦርነቱ እንደሚቀጥልም ጠቆም አድርገዋል። ህወሓት ህጻናትን አሰልፎ በአማራ ክልል ወረራ መፈጸሙን ያነሱት ሌተናል ጀነራል ባጫ የቡድኑ ፍላጎት ኢትዮጵያ የምትባልን ሀገር መበታተን ነው ብለዋል። ህወሓት ስልጠና ያልወሰዱ ህጻናትን ወደ ጦርነት በመማገድ ላይ ነው ሲሉም አክለዋል። ሌተና ጀነራሉ በመግለጫቸው ህወሓት በ10 ሺዎች የሚቆጠሩ የትግራይ ወጣቶችን አሰልፎ በአራት army ራሱን በማደራጀት በአማራ ክልል የሚያደርገውን ወረራ እንደቀጠለ ጠቁመዋል። በአራት army ዎች ካደራጃቸው ኃይሎች መካከል ከላይ እንደነገርናችሁ አንደኛው በጀነራል ምግበይ የሚመራ ሲሆን ይህ ኃይል Army 1 ተብሎ የሚጠራ እንደሆነም አስረድተዋል። ሌተናል ጀነራል ባጫ ይሄው ኃይል በሁመራ አካባቢ፣ አደርቃይና ማይጸብሬ አካባቢ ደባርቅንና ዳባትን በመቁረጥ ጎንደርን በመያዝ ከዛ በኋላ ሁመራን ነፃ ለማድረግ ቢንቀሳቀስም ሙሉ በሙሉ ተደምስሷል ብለዋል። በሶስት ክፍለ ጦሮች የተደራጀው ይህ የአሸባሪ ኃይል በእያንዳንዱ ክፍለ ጦር ስር ሶስት ኮሮችን ያቀፈ ሲሆን ሰሞኑን በተደረገው ውጊያ ከ5600 በላይ ሙት፣ ከ2300 በላይ ደግሞ ቁስለኛ ሲሆኑ 2000 አባላቱ ተማርከው ቀሪዎቹም ተበታትነውበታል። በዚህም ህወሓት ወደ ሱዳን ለመውጣት ያቀደው ሙከራ ሳይሳካለት ቀርቷል፣ ሙሉ በሙሉም ተዘግቶበታል ሲሉ ተናግረዋል። ከዚህ በተጨማሪ በሜጀር ጀነራል ዮሐንስ ወልደ ጊዮርጊስ የሚመራ Army 2 የተባለ ኃይል በጋሸና ከክምር ድንጋይ ጀምሮ በተደረገ ውጊያ ሁለቱ ክፍለ ጦሮች እንደተደመሰሱበት፣ በውጭ በብርጋዴር ጀነራል ፍስሐ የሚመራና የሰለጠነ Army 3 የሚባል ኃይል በሽንፋ በኩል ከቅማንት ቅጥረኛ ቡድን ጋር በመተባበር ጥቃት ቢሰነዝርም ተደምስሷል፣ የተረፈውም ወደ መጣበት ተመልሷል ብለዋል። ይህ ኃይል በተለይ የታላቁ ኢትዮጵያ ህዳሴ ግድብን ስራ ለማስተጓጎል ቢያስብም እቅዱ በጀግናው ኃይላችን ተደምስሷል ብለዋል ሌተናል ጀነራል ባጫ። ሌተናል ጀነራል ባጫ ደበሌ ህወሓት እየደረሰበት ያለው ኪሳራ በጣም ብዙ ነው ያሉ ሲሆን በተለይ የትግራይ ወጣቶችን እያስጨረሰ ነው ሲሉ ተናግረዋል። ይህን የትግራይ ወጣት እልቂትም ሆነ በንጹሃን ላይ እየደረሰ ያለውን ስቃይ መግቻ ብቸኛው መንገድ ህወሓትን ሙሉ ለሙሉ መቅበር እንደሆነ ጀነራሉ አረጋግጠዋል። ለዚህም በቀጣይ አዲስ ዓመት ይህን የኢትዮጵያን ነቀርሳ ከስር ነቅሎ በመጣል ሰላም እንደሚወርድ ጀነራሉ አስታውቀዋል። በነገራችን ላይ የአማራ ክልል መንግስት እስከ አዲስ ዓመት የሚዘልቅ ጥሪ አስተላልፏል። ጥሪው የሚከተለውን ይመስላል። በሁሉም የህልውና ዘመቻ ግንባር አካባቢ ላለው ህዝባችን አሸባሪው የትህነግ ቡድን በሀገር መከላከያ ሰራዊት፣ በልዩ ኃይል፣ በሚሊሻ ፋኖና በመላው ህዝባችን እየተወሰደበት ባለው ከባድ ምትና እርምጃ ጠላት እየተበታተነ ይገኛል።
ስለሆነም የህዝብ ጠላት የሆነው የአሸባሪውና ወራሪው ትህነግ ቡድን የዘረፈውን የህዝብና የመንግስት ሀብት ይዞ እንዳይወጣ በየአካባቢው ተደራጅተህ እርምጃ እንድትወስድ የክልሉ መንግስት ጥሪ ያቀርባል። በተለይም በመርሳ ግንባር ሚሌና ጊራና አካባቢ ከመርኮታ ወደ ፋጄ ባቡር መስመሩን ተከትሎ ከጎሃ ጀምሮ ወደ ሚሌ አቅጣጫ፣ በመቄት ግንባር ከገረገራ ጀምሮ እስከ ድልብ ድረስ፣ በላስታ ላሊበላና ሙጃ አካባቢዎች እንዲሁም በሰሜን ጎንደር በማይጠብሪና አካባቢው ጠላት በከፍተኛ ሁኔታ እየሸሸ ስለሆነ የጠላት ቡድን አባላት መሆኑ አንድም የህዝብና የመንግስት ሀብት ይዞ እንዳይወጣ ሁሉም በአካባቢው እየተደራጀ የሚሸሸው ቡድን ላይ እርምጃ እንዲወስድና አስፈላጊን መረጃ ለጸጥታ አካሉ እንዲሰጥ የአማራ ክልል መንግስት ጥሪውን አቅርቧል። ድል ለጥንታዊቷና ውዷ ሀገራችን ኢትዮጵያ ይሁንልን። መልካም ጊዜ ተመኘን።